السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ በሁለት ነገሮች ነው የመጣሁት። አንደኛውና የመጀመሪያው እነ ሙቢና እነ አብረሽ እነ ሩታና እነ ሀይሚ እንግዲህ እንደምትመለከቷቸው በአንድ ላይ በአዲስ አበባ ተገኝተዋል ማለት ነው። በጣም ነው ደስ የሚለው። ዛሬ በሰዓታችን ጠብቁን ብለዋል ማለት ነው። እንሻላ እኛም እንጠብቃቸዋለን። በጣም ደስ በሚል ሁኔታ በሚያምር እንትን መጥተዋል። በጣም ደስ ይላል። ማሻላ ብያለሁኝ። እኔ ሁልጊዜም አድናቂያቸውና ተመልካቻቸው ደስ የሚሉኝ family ዎች ናቸው። አላህ ይጨምርላቸው። በጣም ደስ ይላሉ። እንጃ ለእነሱ ለብዙ ሰው አራያ ይሆናሉ ማለት ነው። ጀግና ታታሪ ሰራተኞች ናቸው። ምክንያቱም ዩቱብ ስራ ስለሆነ በደንብ እየሰሩበት የሚገኙ ታታሪ family ዎች ደስ የሚሉ ናቸው ማለት ነው። እንግዲህ እኛም የመዳም ቅመሞች እነሱን ለማሳደግ ወደኋላ አላልንም። ተከትለን ከስር ከስር ማለት ነው እያሳደግናቸው ነው። ማሻላ ኢትዮጵያዊነትን ያሳያም በጣም ደስ ይላል። ማሻላ ብያለሁ። በጣም ነው ደስ የሚሉት። እኔ በነገራችን ላይ የምወዳቸው ዩቱበሮች እንግዲህ ከዩቱበሮች የምወዳቸው ቡታጅራዎች ናቸው ከምንም በላይ ማለት ነው። ምክንያቱም መተሳሰባቸውና መደጋገፋቸው ስለሚያስደስተኝ ማለት ነው። ወደፊትም ከዚህ በላይ ሆኖ ማየት ኢንሻአላህ እመኛለሁ። እኛም ደግሞ በሌላ አካባቢ ያለን ሰዎች እንደነሱ መደጋገፍንና አብሮ መስራትን እንደዚህ ሁላችንም ሳንተሳሰድና ሳንመቀኘኝ መስራትን እንልመድ፣ ከነሱ እንማር እላለሁኝ። ማሻላ ደስ ስላሉኝ ነው ማለት ነው በዚህ ብቅ ያልኩት። ያው እኔ ትንሽ ጠፋ እያልኩኝ ነው። ኢንሻአላህ ካሁን በኋላ አልጠፋም፣ አብራችሁ ሆናለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የደወል ምልክቷን መንካታችሁን አትርሱ። ኢንሻአላህ በየጊዜው የማደርስላችሁ የማመጣላችሁ ቪዲዮዎች በቶሎ እንዲደርሷችሁ ማለት ነው። ኢንሻአላህ ከዛሬ በኋላ አልጠፋም ብዬ አስባለሁኝ። በአላህ ፍቃድ እንግዲህ አላህ ያለው ነው የሚሆነው፣ አላህ የፈቀደው ይሆናል ማለት ነው። ከዚህ በመቀጠል ደግሞ እንግዲህ ስለ እህታችን ስለ ጀግናዋ እና ስለ ታታሪዋ እህታችን ዙዙ ነው። ከዚህ በመቀጠል ቪዲዮዋን ኢንሻአላህ አስገባላችኋለሁ ማለት ነው። ከዛ እንዴት እንደተማረች እና እንዴት እንደተመረቀች ትነግረናለች ማለት ነው። እናም እህታችን ዙዙ እንግዲህ በምትመለከቷት መልኩ ትምህርቷን ጨርሳ ተመርቃ ከዚህ ደረጃ ደርሳለች። እንዴት እንደተመረቀችም በራሷ ባንደበቷ ነግራናለች። ምክንያቱም አረብ ሀገር ሆኖ ከሰው ቤት ሆኖ ተምሮ ከትልቅ ደረጃ እንደሚደረስ ለሁላችንም አርአያና ጀግና ሴት ታታሪ ናት። ማሻላ ተባረከላ። እንደሷም ያለ ጀግና የለም። እንግዲህ ሁላችንም እናቃት እህታችን ጀግናይቱ ናት። በሀገራችን ጉዳይም በአባይ ጉዳይ ጀምራ እስካሁን ድረስ ለሀገሯ የምንትን የምትል ደፋ ቀና የምትል እንዲሁም ለሕዝቦቿ የማትሰለች ደከመኝ ሰለቸኝ የማትል ጀግና እህታችን ለሁላችንም የሴቶችም ወንዶችም አርአያ የሆነች ምርጥ እህታችን ኢትዮጵያዊ ሙስሊም እህታችን ናት። እንግዲህ ድምጿን ትንሽ silent ሆኖብኛል። ለዛም ያንም ደግሞ ቻናሌ ትንሽ ችግር ስላለበት ነው። ሁላችሁም እንግዲህ ቲክቶክ ላይ ተመልክታችኋታን ብዬ አስባለሁኝ። አውሮፓም ቢሆን ሳውዲ አረቢያም ቢሆን አረብ ሀገርም ቢሆን የትም ቦታ የትም ቦታ ሆነን ጎን ለጎን ተምረን ካሰብነው ደረጃ መድረስ እንደምንችል ነው እየነገረችን ያለችው ማለት ነው። እኛ ግን ስደት ስንወጣ የአረብ ቤት ብቻ እና ብቻ የምንሰራ አድርገን ነው የምናስበው ሁላችንም ማለት ነው። ከኔ ከራሴ ጀምሮ። ግን ይህን ነገር በተለይ ደግሞ የቀን ስራ የምትመላለሱ ኢቃማ ያላችሁ መኖሪያ ፍቃድ ኑሯችሁ የተመላላሽ ስራ የምትሰሩ ጁማ ጁማ እንግዲህ እረፍት አላችሁ እያለች እየነገረቻችሁ ነው። በእረፍት ሰዓታችሁ በሳምንት አንድ ቀን ነው ይሄን ትምህርት ስማር የነበረው አለች። ከዲካሟም እንቅልፏንም ትታ አላ አይደለ የራሷን የእረፍት ጊዜዋን ተጠቅማ ነው ይሄንን ትምህርት ለመማር የበቃችሁ ማለት ነው። ይሄ ማለት ሀሳቧ ትልቅ በመሆኑና ጀግና ሴት በመሆኗ ነው ማለት ነው። ያችን የእረፍት ጊዜያችን ተጠቅመን ከተማርነ ነገ ጧት ሀገራችን ስንገባ ትልቅ ደረጃ ይዘን እንሰራለን፣ ተለውጠን እንሄዳለን ማለት ነው። ብቻ በገንዘብ አይደለም ስደት ሲወጣ በገንዘብ ብቻ አይደለም መለወጥ እንዳለብን የምትነግረን፣ በስራም ተለውጠን መሄድ እንዳለብን ነው እያስተማረችን ያለችው ማለት ነው። የምር በጣም ለሁላችንም እስካሁን ያልነቃ፣ ያው እስካሁን ጊዜውን የፈጀ ጊዜውን ፈጅቷን፣ ካሁን በኋላ ያላችሁ ደግሞ ልጅነት ያላችሁ አዲስ መታችሁ አረብ ሀገር ሰርተን እንለወጣለን የምትሉ ይሄንን ፉርሳ ተጠቅማችሁ ብትሰሩ ባይነኝ እኔ ለራሴ እሷ ከእሷ ተጨማሪ ማለት ነው። ሰርታችሁ ተለውጣችሁ ቶሎ ሰርታችሁ ሀገራችሁ ላይ ሄዳችሁ የምትፈልጉትን ነገር ከፍታችሁ ብትሰሩ የተሻለ ነው ብዬ ነው የማምነው። እውነት በጣም ትክክል ናት። ሀታ መኖሪያ ፈቃድ የላችሁ ናችሁ በተመላላሽ መልኩ የምትሰሩ አላችሁ። እናንተም ይሄን እድል መጠቀማችሁን አትዘንጉ እላለሁኝ። የዛሬው ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe አድርጉ። የዛሬም በዚሁ አበቃው። ሰላም አለይኩም ወረህመቱላሂ ወበረካቱ።